በለው ዛሬ ደግሞ ሰብሰብ ብላችኋል። ምን ነው ችግር አለ እንዴ?
እሰይ ዴቭ እንኳን መጣ። ሁለቱም እኮ አንተን ፍለጋ እኔን እያስጨነቁኝ ነበር። አደይ አንቺን ብትሆኚ ዴቭን ለቀቅ እያደረግሽው busy አታርጊው።
አልገባኝም።
ቤዛ ዝም ብለሽ አትለፍልፊ።
አወራለሁ፣ እለፈልፋለሁ። ገና የእናንተ ጉድ መች ተወርቶ ያልቃል።
ቤዛ ምን እያልሽ ነው?
አደይ ባልሽን ጠበቅ አድርገሽ ያዢው። ሁለቱም ቁጭ ብለው ያንቺን ባል ነው የሚጠብቁት።
አንቺ ቆይ ምን እያልሽ ነው?
ፍላጎታቸውን ነው እንግዲህ የተናገርኩት። ዴቭ አንተም ተረዳቸው። ሶስቱንም ሚስት አድርገህ ታገባ እንደሆነ እናያለን።
ቤዛ ቆይ ምን እያልሽ ነው?
ፍቅር፣ ቤዛ ምን ለማለት ፈልጋ ነው?
ገብቶሻል አደይ፣ እኔን አትጠይቂ።
አደይ ነይ ተያቸው፣ እነሱ ስራ ፈት ናቸው።
ቤዛ ያመጣችው ሀሳብ ግን ጥሩ ሳይሆን አይቀርም።
እንዴት?
ይኸውልሽ ተባብረን አደይን ከዴቭ ጋር መለየት አለብን።
እሺ ከዛስ በኋላ?
ፍቅር ምን ከዛስ አለው?
ቆይ አንቺ ዴቭን ታፈቅሪዋለሽ እንዴ?
ማ እኔ?
አረ በጭራሽ።
እሺ እንደዛ ከሆነ አሁን እንጀምር። ተነሽ።
ሂጂ ሂጂ ውጪ። እሷ አትጠጊው። አደይ ስትመጣ ውጪ ነኝ። እሺ ሂጂ ውጪ።
ቆይ ግን ዛሬ ዴቭ ምን ሆኖ ነው ያልመጣው? ወይ እኔ ልሂድ በቃ። ግን ደግሞ እኔ ብሄድ አይደብርም?
አደይ።
አቤት።
ዴቭ ትንሽ ራሱን አሟል። እንቺ የራስ ምታት መድኃኒት ውሃ ይዘሽለት ሂጂ፣ እኔ ልተኛ።
በመጀመሪያ ሊሊ በመፈታቷ ደስ ያላችሁ ካላችሁ እዚህ ቪዲዮ ላይ like ኡን አዝንቡበት። ሌላው እንደሚታወቀው ሊሊ ወደ ቤቷ ተመልሳለች። ሲያግታት የነበረው አብሯትም የነበረው በጣም እንደሚወዳትና ለእሷ ብሎ እንደለቀቃት ከነገራት በኋላ ሁለቱ አብረው ጊዜያቸውን እያሳለፉ ነው። ሊሊ ለእሱ ቃል እንደገባችለትም ከዚህ በኋላ ልትጠብቀውም ተስማምታለችና እሱ ቤቷ ድረስ ነው ያለው። በሌላ በኩል ደግሞ እዚሁ ድራማ ላይ አንድ አዲስ የተፈጠረ ነገር አለ። ዴቭ እዛ ቤት ውስጥ ባለበት ጊዜ በሶስት ሰዎች እየተወደደ መጥቷል። ታዲያ ከአደይ ውጪ ሁለቱ ተንኮል አስበውለት እየመጡ ነው። መጀመሪያውኑ ፍቅር ተብዬዋ የእሱን ነገር ያልወደደችው ወይንም የአደይን ነገር አልወደደችም። ቤዛ ደግሞ በዚህ በኩል አደይ ከዛ ቤት እንድትወጣላት ትፈልጋለች፣ በራሷ መንገድ ማለት ነው። ስለዚህ አንድ እድል አግኝታለች ቤዛ። ያንን ተንኮል ደግሞ ሁለቱ ልጆች ላይ በመስራት ነው። ፍቅርና እዛ ቤት አዲስ የመጣችው ጓደኛዋ ላይ ወይንም የዴቭ አፍቃሪ ተብዬዋ መሃላቸው አንድ ሀሳብ ካነሳች በኋላ ዞር ትልላቸዋለች። በዛ ሰዓት ሁለቱ ይነጋገራሉ። ቤዛ ያለችው እኮ እውነቷን ነው። ስለዚህ ዴቭና አደይን መለያየት ይኖርብናል፣ ከዚሁ ካሁኑ ማሰብ ይኖርብናል ብላ ፍቅር ባነሳችው ሀሳብ ይስማማሉ። ፍቅር ታዲያ ለማድረግ የፈለገችው እሷ እሱ በተኛበት ዴቭ በተኛበት አጠገቡ እንድትተኛ በማድረግ በዛን ሰዓት ደግሞ አደይ መታ ስታይ ነገሩን ያናዳትና ወይ ከዛ ቤት ትወጣለች ወይ ደግሞ ሙሉ ለሙሉ ከዴቭ ጋር ይጣላሉ ማለት ነው። ይሄ ነበር እቅዳቸው። እንዳደረጉትም ቢሆን ያንን ነገር ካረጉት በኋላ ዴቭ ከተኛበት በድንጋጤ ከተነሳ በኋላ ነገሩን ማስረዳት በማይችልበት ሁኔታ ላይ ነው ያለው። ታዲያ አደይ በዛ ሰዓት እያየችው ምን ልታስብ እንደምትችል አስቡት ሁላችሁም። ከሱ ጋር አብረው ተኝተው የተያዙ አይነት ነው የምታስመስለው። ለምን ግን ወደዛ ቤት ውስጥ በግድ ተጠርታ እንደገባች አታውቅም። ይሄኔ ግን አደይ በተረጋጋ ሁኔታ አንሰላስላ የምትደርስበት ነው የሚሆነው።
ያም የሚሆነው ከመሬት ተነስታ ፍቅር ሄደሽ መድኃኒት አድርሽበት እሱ ተኝቷል ብላ ትልካትም ነበረ። ይህንን ነገር እንድታይ ሆን ብላ ነው የላከቻት። አደይ ግን በጣም የምትፈራ ልጅና ከዚህ በፊትም እንደዚህ አይነት ነገር ውስጥ መግባት የማትፈልግ ልጅ ናት። ለዛም ነው ይህንን ነገር በቀላሉ ካየች በኋላ ወዲያውኑ ተስፋ ቆርጣ ልተው የምትችለው። አደይ እንደሚታወቀው ከዚህ በፊትም ነገሮች ሁሉ የተመሰቃቀሉባት ልጅ ነበረች። እዛ ቤት ውስጥም ያለችው ራሷን ዝቅ አድርጋ በስርዓቱ ነገሮችን ማስተካከልና ወደ ስራዋ ነው ትኩረት ማድረግ የምትፈልገው። ይሄ ነገር ከተፈጠረ በኋላ ግን ድጋሚ ልጇን ለመስጠት ሳትሞክር ነገሩን ቀስ በቀስ ልትሄድበት እያለች ነበረ። ዴቭን በራሷ መንገድ ምንም ያህል እንኳን ወደ ራሷ እያቀረበችው ብትመጣም አሁን የካየችው ነገር በኋላ አስተሳሰቧ ሊቀየር ይችላል። ፍቅርና ጓደኛዋም ነገሯ የተሳካላቸው ይመስላችኋል? የራሳችሁን ሀሳብ አስተያየት እያስቀመጣችሁልኝ በቀጣዩ ክፍል በክፍል 112 ምን ይፈጠራል? ያንን ግምታችንን በዝርዝር የምናስቀምጥ ይሆናል። ለዚህ ቻናል አብዛኞቻችሁ አዳዲስ ስለሆናችሁ subscribe በማድረግ በቅርቡ 100,000 እንገባለን። ሌላው ባቡሬና ሊሊ ከዚህ በኋላ እንግዲህ አብረው ጊዜን የሚያሳልፉ ይሆናል። አክስትየው ግን ከጀርባዋ ምን እንደምታስብና ምን ያህል አደገኛ እንደሆነች ሁለቱም የሚያውቁት ነገር አይኖርም። ታዲያ ይሄኔ ጊዜ ግን ሀገር ሰላም ብለው አንድ ላይ በሚያሳልፉበት ጊዜ ከዚህ በፊት ተመሳጥረውብኝ ነው ይሄ ነገር ያልተሳካልኝ ብላ ባቡሬ ትኩረቷን የምታደርግ ይሆናል አክስትየው። ታዲያ ሊሊ ግን በዚህ ሁኔታ ላይ ምን ያህል ምስኪን እንደሆነችና ከዚህ በፊት ከነበራት የፍቅር ግንኙነት ስለተጎዳች ከዚህ በኋላ ጓደኛ መያዝ አትፈልግም። ባቡሬ ግን እዛ ባገታት ሰዓትና ብዙ ጊዜ ከሱ ጋር ባሳለፈች ጊዜ እየወደዳት መጥቶ ነበረ። ለዛም ነበረ ልቡ ሳይጨክንባትና ሳይራራባት እሷን ለመፍታትና የራሱን ሕይወት አደጋ ላይ እየጣለው። እኔ ምንም ቢሆን ምንም ችግር የለብኝም፣ አንቺ ብቻ የፍርድ ቤት ቀጠሮሽን በዛው እንድትጨርሺ ነው። እዛም ደግሞ ከአክስቷ ጋር ተፋጣ ነበረ። ይሄ ሲፈጠር ግን የእሱ ችግር እንደነበረበትና ባቡሬ ያው ያላትን ነገር ሳይፈጽም ስለመቅረቱ እሷ ከአሁን በኋላ ትደርስበት ይሆናል። ለዛም ነው እሱ ከዚህ በኋላ አደጋ ላይ የሚሆነው። ቤቷ ድረስ መጥቶ ስትንከባከበውና የግል ጊዜያቸውን አብረው ሲያሳልፉም ነበረ። ባቡሬ ነገሮች ላይ አልቸኮለም። ስለ እሷ ነገሮችን እያሰበ መጥቶበታል። ፍቅር ፍቅር ከእሷ ጋር እንዳትጫወትም ብሎ ከጓደኞቹ ተነግሮታል። አንደኛዋም የነበረችው ቅምጥል ናት። ቅምጥል ስለዙ ነገር አስረድተዋለች። እሷ ከዚህ በፊት በፍቅር ስለተጎዳች አሁን ደግሞ ያንን ነገር የምታደርግ አይደለችም። ስለዚህ በቀላሉ ከእሷ ጋር ያለህን ነገር እንዳትሸነፍ ብለዋለች። ባቡሬ የእሷን ምክር ቢሰማም ያው እሷ ጋር እያሳለፈ ያለውን ጊዜ ወዶታልና አሁንም ድረስ ከእሷ ጋር ነው። ሌላው የመጨረሻው የአደይ ጉዳይ እዛ ዴቭን ከያዘችው ቦታ ላይ ምን ልታረግ ትችላለች? ነገሩ በጣም አስደንግጧት በእጇ የያዘችውን ብርጭቆ መሬት ላይ ለቀው ተሰብሮ ነበረ። ያውን መልሱን የምትጠብቀው የዴቭን ነው። ምን አይነት መልስ ይሰጣት ይሆን? ለምን ያለበትን ሁኔታ ሳያስረዳት ለሷ ችግር ያለበትን ነገር አይነግራትም? ዴቭ በዛ ሰዓት ደርቆ ሲቀር አጠገቡ ማን እንደተኛ ተረድቷል። ከፊት ለፊቱ ደግሞ አደይ ቆማ ነገሩን ማን እንደሚያስረዳት እንድትጀምርለት ጥያቄዋን በዝምታዋ ጀምራለች። ዴቭ የሆነ ነገር ማለት አለበት። ምን ሊያደርግ ይሆን? አይ እኔ ሳላስበው ነው መታ አጠገቤ የተኛችው የሚለው ነገር በጣም አሳማኝ ጭራሽ አይሆንም። ለዛም ነው ሌላ ምክንያት መፈለግ ያለባት። አደይ ግን ከዛ ክፍል የምትወጣው የማንንም መልስ ሳትጠብቅ ይሆናል። ከዛ በኋላ እንግዲህ ያው የዴቭ ስራ ይሆናል እሷን የማሳመንና ሌሎቹም ስራቸውን እስኪደርስባቸው ድረስ ትንሽ አስቸጋሪ ሊሆን ይችላል። ሙሉ ክፍሉ እንደተለቀቀ community post ላይ ስለምለቅላችሁ ቻናሉን subscribe በማድረግ የደውል ምልክቷን መጫናችሁን አትርሱ። በሌሎች ቪዲዮዎች እንገናኛለንና የግል ስራዬንም በዚሁ አጋጣሚ ላስተዋውቃችሁ።
እቃዎች እንዳለ እናንተ ውጭ ሀገር ሆናችሁ እዚህ ኢትዮጵያ ውስጥ ዘመድ ወይንም ጓደኛ ካላችሁ surprise ማድረግ የምትፈልጉ ከሆነና ለሱ እንደዚህ አይነት ስልኮችን ሊሆን ይችላል original እቃዎችን እዚህ ኢትዮጵያ ውስጥ ገዝቼ ለነሱ ላድርስላችሁ እያልኳችሁ ነው። በዚህ ሁኔታ ላይ እኔም ማማከር የምትፈልጉና ማንኛውም እቃ ሊሆን ይችላል፣ የልጆች ልብስ ሊሆን ይችላል፣ ለበዓል ጊዜ ለነሱ የሚላክ ስጦታም ሊሆን ይችላል። ብቻ ደሴ፣ ባህር ዳር፣ ማንኛውም ቦታ እኔ ልክላችኋለሁ። ታዲያ ይሄንን server ከኔ የምትፈልጉ ከሆነ እዚህ ጋር በማስቀምጥላችሁ ቁጥር ቴሌግራም፣ ኢሞ እና ዋትስአፕ ላይ ልታናግሩኝ ትችላላችሁ። የእምነት ጉዳይ አያሳስባችሁ።
እናንተ ከዛ ሀገር ሆናችሁ ለዘመዶቻችሁ ወይንም ለጓደኞቻችሁ መላክ የምትፈልጉትን ማንኛውንም ዕቃ እኔ ልልክላችሁ ተዘጋጅቻለሁ። ታዲያ ከዛ ሀገር ብቻ አይደለም መላክ የሚጠበቅባችሁ፣ እዚህም ይሻላል ብላችሁ ለምሳሌ ስልክ ሊሆን ይችላል፣
ለአንድ ጓደኛችሁ ወይንም ለወንድማችሁ ለዘመዶቻችሁም ሊሆን ይችላል መግዛት ፈልጋችሁ ግን አሪፍ ዕቃ ይሁን አይሁን የሚለውን ነገር መርጠን በስርዓት አማክረን ከገዛም በኋላ ወደምትፈልጉት ሰው መላክ እንችላለን ማለት ነው። ይሄን የማደርገው እኔ ነኝ። ታዲያ ይህን በምናደርግበት ጊዜ በ gift መልኩ ከሆነ ለነሱ ሳይነገራቸው እኛ ገዝተን ሄደን surprise ማድረግ እንችላለን ማለት ነው። በዚህ ሁኔታ ላይ ማንኛውንም ነገር ከሆነ እንልካለን፣ በዛው ልክም መልእክት እናደርሳለን ማለት ነው። አዲስ አበባ ውስጥ ለሆናችሁ ሰዎች በአንድ ቀን ውስጥ ይሄን ነገር ማድረግ እንችላለን። ከአዲስ አበባ ውጭ ከሆናችሁ ግን ቤተሰቦቻችሁ ከአዲስ አበባ ውጭ ከሆኑ በ3 በ4 ቀን ውስጥ ያንን ነገር የምናደርስ ይሆናል። ታዲያ ይሄን ነገር ማበረታታትና ማናገር ከፈለጋችሁ እዚህ ጋር በማስቀምጥላችሁ ቁጥር ቴሌግራም፣ ኢሞ፣ ዋትሳፕ ላይ ማናገር ትችላላችሁ።
መልካም ጊዜ ይሁንላችሁ። እንደና መጣችሁ። ወደዚህ ቻናል ከመጣችሁ እናንተ ተከታታይ ድራማ ይመቻችኋል ማለት ነው። ከተከታታይ ድራማ ውስጥ ኢትዮጵያ ውስጥ ሆኖ አሁን ላይ በጣም አሪፍ እይታ ያላቸውና አሪፍ ተቀባይነት ያላቸው ድራማዎች አራቱን ልንገራችሁ። የመጀመሪያው ጽናት ነው። ሁለተኛው ሐረግ፣ ዮአዳን እና ክህደት ናቸው። የእነዚህን ተከታታይ ድራማዎች ካልጀመራችኋቸው እኔ አጠር ያለች ማብራሪያ ስለ እነሱ ሰጥቻችሁ ደስ ያላችሁን ድራማ እናንተ ትጀምሩታላችሁ። የመጀመሪያው ጽናት ድራማ ብዙዎቻችሁ የምትወዱት ይሆናል። ምክንያቱም ምናልባት ከአረብ ሀገር ሆናችሁ የምታዩ ሰዎች ካላችሁ ይሄ ድራማ ለእናንተ ነው። ጽናት ከሀገር ቤት ወደ ከተማ ትመጣና ወደ ውጪ እስክትሄድ ድረስ አንድ ቤት ውስጥ ተቀጥራ እየሰራች ነው። ታዲያ የቀጠሮ ቀኗን ወይንም የበረራ ቀኗን እየጠበቀችና ብዙ ክፍያ ካደረገች በኋላ ያንን ስትጠባበቅ እዛ ሰራተኝነት የተቀጠረችበት ቤት ውስጥ እየሰራች እያለ አንድ ትልቅ ነገር ይፈጠራል። ከአሰሪው ልጅ ጋር ግንኙነት ትጀምርና ብዙም ሳይቆይ ነገሮቹ ይበላሻሉ። በዚሁ ላይ የሚያጠነጥን ፊልም ነው። ሁለተኛው ሐረግ። ሐረግ ድራማ ላይ ሁለት በትንንሽነታቸው የሚታወቁ በአባት አንድ የሆኑ ወንድማማቾች ነገር ግን ካደጉ በኋላ በጣም ትልቅ ጠላት ሆነው እዛ ላይ የምናየውን ነገር አብረን እናያለን። ፍቅረኛ ይነጣጠቃሉ፣ ንብረት ይነጣጠቃሉ። ነገር ግን ወንድማማቾች እንደሆኑ አያውቁም። ሐረግ ድራማ እዚህ ነገር ላይ ነው የሚያጠነጥነው። ዮአዳን አንዲት ምስኪን ሴት በባለ ሀብቶችና በትልልቅ ሰዎች የእሷ የሆነን ነገር ለመንጠቅ ሲሞክሩና እሷ ግን ብልጠትነቷን ከነሱ በላይ የምታሳያቸው ፊልምና ብዙ ታሪኮች ያለበት አሪፍ ድራማ ነው። ሌላኛው ክህደት ነው። ክህደት የሚለው ፊልም አሁን ላይ በጣም አሪፍ እየታየ ያለ ነው። ክህደት አንድ ጓደኛውን በጣም የሚወዱት ሁለት ጓደኞች አሏቸው። ታዲያ በዚህ ጊዜ ጓደኛው የልቤ ጓደኛ ናቸው ብሎ ለእነሱም የማያረገው ነገር የለም። ብዙ ነገር አድርጎላቸዋል። ነገር ግን ትንሽ እንደቆየ ይታመምና በጣም እርዳታ ሲፈልግ ከጓደኞቹ የሚጠብቀውን እርዳታ ሳያገኝ ይቀርና ይልቁኑ በዛኑ ልክ ይጠቀሙበታል። ይሄኔ ታዲያ እሱ ካወቀ በኋላ ምንን ማድረግ እንዳለበትና እንዴት ከነዚህ ጓደኞች ሊበቀል እንደሚችል የሚያሳይ አሪፍ ፊልም ነው። አሪፍ ጥራትና አሪፍ quality ተደርጎበት character ኦችም በጣም አሪፍ የሆኑና የሚያጓጓ ፊልም ሐረግና ክህደት ናቸው። ሁለቱ ፊልሞች ምንም አይነት ንዝናዜ ምናምን ሳይበዛባቸው ወሬም ሳይኖራቸው ቀጥታ ምንም አይናችሁን ሳትነቅሉ የምታዩት ፊልም ነው። ሌላኛው ጽናት የሚለው ፊልም ታሪኩ አሪፍ ሆኖ ነገር ግን ብዙ ወሬዎች ስለሚበዙበት ምናልባት ፊልሙ ሊሰለቻችሁ ይችላል። ነገር ግን ፊልሙ እንደዛ የሚሰለቻችሁ ከሆነ እኔ በየጊዜው የእያንዳንዱን ክፍሎች እንደዚሁ አይነት በትረካ መልክና እናንተን ለጥያቄ ያሳተፈ ለመልስም አስተያየት እንድትሰጡበት አድርጌ አንዳንድ ቪዲዮ ለእያንዳንዱ ክፍል እሰራለሁ። የዋዳን ድራማ ብዙ ሰዎቹ ስትጀምሩት በጣም አሪፍ ድራማ ነበረ። እስከ ክፍል 40 እና እስከ ክፍል 45 ያለውን ድረስ ብዙዎቻችሁ በጣም አሪፍ አድርጋችሁ ስታዩት ነበረ። ከክፍል 45 በኋላ የዳይሬክተሩ አቅጣጫ ፊልሙን ስለቀየረው ብዙዎቻችሁ ጠልታችሁትና የጥንቆላ ስነ ስርዓትን እያስገባችሁበት እኛ ከዚህ ምን መማር አለብን የሚለውን ካያችሁ በኋላ ለተከታታይ 2 ሳምንታት ፊልሙ ሳይለቀቅ ስለቆየ ረስተውት በዛው ትታችሁት ነበረ። ነገር ግን አሁን ተመልሳችሁ እንድታዩበት እምመክራችሁ አንድ ነገር አለ። ዮአዳን ድራማ ላይ አሁን ዮአዳንና ሳሚ ፍቅረኛሞች ሆነዋል።
እዛ ቤት ውስጥ ያለ ወላጅ እየኖሩ ነው ያሉት። ምን ሊያጠፉ ይችላሉ? ምን ሊደረግ ይችላል? የሚለውን አብረን የምናየው ይሆናል። እዛ ላይ ሂሩት የምትባል አንዲት መጥፎ ሆና የምተውን ልጅ እዛው አካባቢ ላይ እብደትን ተከናውና ነገር ግን ጤነኛ ሆና እሷ እንዳትታሰር እያየችው ያለውን ስቃይ አሁን ላይ ማየት ይኖርባችኋል ብዬ አስባለሁ። አዳዲስ የጀመሩ ተከታታይ ድራማዎችንና አሪፍ የሚባሉ ፊልሞችን በዚሁ ላይ በአንድ ድምፅ አድርጌ በጥሩ ሁኔታ ተርኬ የማቀርብላችሁ እኔ ዙበይር እባላለሁ። የቻናሌም ስም አዳዲስ ይባላል። እኔን ለማበረታታት subscribe ማድረጋችሁን አትርሱ። በቅርቡ 50,000 የምንገባ ይሆናል። አሁን ላይ 40 ቤት እንዳለን አትርሱ። ስለዚህ እባካችሁ አዳዲሶች subscribe በማድረግ በማበረታታት 50 ሺና ከዛ በላይ እናድርገው። የእኔ ቤተሰቦች አብራችሁኝ ስላያችሁ ከልብ አመሰግናለሁ።